ሲፒጄ በኢትዮጵያ የታሰሩና ያሉበት ያልታወቁ ጋዜጠኞች ጉዳይ በእጅጉ አሳስቦኛል አለ። ድርጅቱ ትናንት ባወጣው መግለጫ ባልታወቁ ሰዎች የተወሰደው የሪፖርተር ጋዜጣ አዘጋጅ ዮናስ አማረ፣ በዘፈቀደ የታሰረው ጋዜጠኛ ከድር መሐመድ እስማኤልና በድብቅ የታሰረው አንጋፋው ጋዜጠኛ አብዱል ሰመድ መሐመድ በአስቸኳይ እንዲለቀቁ ጠይቋል። ነሐሴ 7 2017 ዓ.ም. ጭንብል ያጠለቁና ወታደራዊ የደንብ ልብስ ለብሰዋል የተባሉ ሰዎች ዮናስ አማረ ከሚኖርበት ሸገር ከተማ ጠልፈው መውሰዳቸውን ሲፒጄ የተለያዩ ምንጮችን ጠቅሶ ገልጿል። የደንብ ልብስ የለበሱት የጸጥታ ሰዎች በመጀመሪያ በአካባቢው ተንቀሳቃሽ ስልኮችን በመንጠቅ ሰዎች ቤታቸው ውስጥ እንዲሆኑ ትዕዛዝ እንዳስተላለፉ ጋዜጠኛው የሚሰራበት ሪፖርተር ጋዜጣ የዓይን እማኞችን ጠቅሶ ጉዳዩን በሚመለከት ባወጣው መግለጫ ላይ ገልጿል። ጋዜጠኛ ዮናስ አማረ እስካሁን የት እንዳለ እንደማይታወቅ የጋዜጣው ዋና አዘጋጅ ታምሩ ጽጌ ለቢቢሲ ገልጿል።
እኛ ያደረግነው ነገር በቃ ለመንግስት ማሳወቅ ነው። ለሚመለከታቸው የመንግስት ተቋማት ደብዳቤ ጽፈናል። ምንም በቃ ደብዳቤያችንን ተቀበሉን። እኛ already ዝርዝሩን እንደጠፉብንና disappear እንዳደረጉ እዛ ላይ የተጻፈውን ባለፈው የነገርኩሽን ሁሉ ገልጸን እንዲህ ያሉ ነገር ታፍነዋል፣ ተወስደዋል ተብለናል። ነገር ግን የሚመለከተው አካል አንዱ የእናንተ ነው። የአዲስ አበባ ፖሊስንም ፌዴራል ፖሊስንም ይህንን ነገር ፈልጋችሁ አፈላልጋችሁ እንደ ዜጋም እንደ ባለሙያም ይፋ ልታደርጉልን ይገባል። ስለዚህ family ም የስራ ባልደረባም በአጠቃላይ ሁላችንም ጭንቅ ውስጥ ያለ ነው እና እነኝህን ሰዎች whereabout ሊነገረን ይገባል ብለን ያስገባ ነው። ደብዳቤ ተቀብለው ዝም ምናምን እንግዲህ ነገ ደግሞ ድጋሚ በአካል ደግሞ ሄደን ምን አደረጋችሁልን የሚለውን እንጠይቃለን። እስካሁን ግን ምንም አዲስ ነገር የለም።
በአህዱ ሬዲዮ ቅዳሜ ገበያ የተባለ የንግድና ምጣኔ ሀብት ፕሮግራም አቅራቢና ሳሎን ቲዩብ በተባለ የዩቲዩብ ገጽ የሚሰራው ጋዜጠኛ አብዱል ሰመድ መሐመድ ከ10 ቀናት በፊት ከሚኖርበት አዲስ አበባ ከተማ መጥፋቱ ተነግሯል። ጋዜጠኛው የገባበት የጠፋው የመንጃ ፈቃድ ፈተና ወስዶ ከተመለሰ በኋላ መሆኑን ምንጮች ተናግረዋል። ከቀናት በኋላ ነሐሴ 8 2017 አብዱል ሰመድ 23 ማዞሪያ አካባቢ በሚገኘው ቢሮው በፖሊሶች ታጅቦ ሲፈተሽ እንደታየ ቤተሰቦቹና ኩባንያው አስታውቀዋል። ይሁን እንጂ ጋዜጠኛው እስካሁን ድረስ ያለበት እንደማይታወቅ ባልደረባው ዋሲሁን አራጌ ለቢቢሲ ገልጿል።
Nothing ነው፣ እየጠበቅን ነው። እኛም ባለው በሰዎች እየሄድን ነው። ምንም ነገር ያገኘነው ነገር የለም።
የሲፒጄ የአፍሪካ ፕሮግራም አስተባባሪ ሙቶኪ ሙሞ የፕሬስ ነጻነት ላይ አሉታዊ ታሪክ ያላት ኢትዮጵያ በፍጥነት ለጋዜጠኞች ምቹ ያልሆነች አካባቢ እየሆነች ነው ብለዋል። ባለስልጣናት የዮናስ አማረን ጠለፋ በአስቸኳይ እንዲመረምሩና ወንጀለኞችን ተጠያቂ እንዲያደርጉ እንዲሁም ጋዜጠኛ ከድር ሙሐመድ እስማኤልና አብዱል ሰመድ መሐመድ ያለምንም ቅድመ ሁኔታ እንዲለቀቁ ጠይቀዋል። ለመንግስታዊው የሶማሌ ክልል ቴሌቪዥን ጣቢያ የሚሰራው ጋዜጠኛ ከድር በፖሊስ በቁጥጥር ስር የዋለው ሐምሌ 29 2017 ነበር። ጋዜጠኛው እስካሁን ይፋዊ ክስ ሳይመሰረትበት በእስር ቤት እንደሚገኝ ቤተሰቦቹና የድረገጽ መገናኛ ብዙሃን የሆነው ቮስ ቲቪ ገልጸዋል። ጋዜጠኛው ነሐሴ 3 2017 ያለ ጠበቃ ፍርድ ቤት የቀረበ ሲሆን ከእስሩ አንድ ቀን ቀደም ብሎ ከሶማሌ ክልላዊ ቴሌቪዥን የፌስቡክ ገጽ ላይ ስለተነሳው የክልሉን መንግስት ስለሚተች ልጥፍ መጠየቁን አንድ የቤተሰቡ አባል ተናግረዋል። ሲፒጄ ለፌዴራል ፖሊስና ለአዲስ አበባ ፖሊስ እንዲሁም ለሶማሌ ክልል ኮሚኒኬሽን ጉዳዮች ቢሮ መረጃ ለመጠየቅ መልእክት እንደላከና አርሲ ዞን ጥዩ ወረዳ ከሰሞኑ የተከሰተ ከባድ ዝናብ ባስከተለው ጎርፍ ሳቢያ ከ1000 በላይ ቤተሰቦች መፈናቀላቸውንና በሚሊዮኖች የሚቆጠር ሀብት መውደሙ ተገለጸ። ለጎርፉ ምክንያት የሆነው ያደሎ የተባለ ወንዝ በመሙላቱ እንደሆነ የወረዳው የአደጋ መከላከል ቢሮ ኃላፊ አቶ አህመድ ኑራ ለቢቢሲ ገልጸዋል።
Rakkoon ga'e gaafa guyyaa 10 halkan naannoo
ጎርፉ አንድ የገጠር ከተማና አንድ ከተማ በአጠቃላይ አጥለቅልቋል። 125 ሄክታር መሬት ላይ ያለ ማሳ ጉዳት ደርሶበታል። ጎርፉ ወደ ከተማው ገብቶ ግማሽ ከተማዋን በአጠቃላይ ሸፍኖታል። ከ100 በላይ አባወራዎች ተፈናቅለዋል። ያደሉ ወንዝ አካባቢ አንድ ድልድይ ነበር። ወንዙ ድልድዩን ስላፈረሰው ነው ጎርፉ አካባቢውን ያጥለቀለቀው። ከወደሙት ሰብሎች መካከል ጤፍ፣ ድንችና ሽንኩርት ይገኙበታል። ከ125ቱ ሄክታር መሬት ውስጥ 2 ሄክታር ብቻ ነው የተረፈው። ሌላው ሙሉ በሙሉ ወድሟል። ጎርፉ ከተከሰተ ጀምሮ ሁለት ማሽኖች አስገብተን ውሃው ከከተማዋ እንዲወጣ መንገድ እየጠረግን ነው። በቀይ መስቀልና በአደጋ መከላከል በኩል የሰብአዊ እርዳታ እየሰጠን ነው። ተጨማሪ ድጋፍ እንዲሰጠን እየጠየቅን ነው። ወንዙ ሞልቶ ድልድዩን በመጣሱ ምክንያት ይህ ጎርፍ ተከሰተ እንጂ ከዚህ ቀደም በወረዳችን እንዲህ ያለ አደጋ ገጥሞን አያውቅም። እስካሁን በሰራነው ቅድመ ግምገማ ወደ 79 ሚሊዮን ብር የሚደርስ ውድመት ነው የደረሰው። አጠቃላይ የወረዳው ሰብል ጠፍቶ
አሜሪካና በሌሎችም አገራት ታዋቂ የነበሩት ዳኛና የማህበራዊ ሚዲያ ኮከብ ፍራንክ ካፕሪዮ በ88 ዓመታቸው ከዚህ ዓለም በሞት ተለይተዋል። በይፋዊ የኢንስታግራም ገጻቸው ላይ የጣፊያ ካንሰር እንደያዛቸው ከተገለጸ በኋላ ባደረባቸው ሕመም መሞታቸውን ቤተሰቦቻቸው ገልጸው በመልካምነቱና በሰዎች ደግነት ላይ ባለው ጽኑ እምነት ይታወሳል ብለዋል። ልጃቸው ዴቪድ ካፕሪዮ የዳኛው አድናቂዎች ለሰጧቸው ፍቅርና ድጋፍ አመስግኖ ሰዎች አባቱን ሲያስታውሱ ትንሽም ቢሆን ደግነትን ለሌሎች እንዲያሳዩ ጠይቋል። በችሎት ውስጥ በሚያሳዩት ርኅራሄና በቀልድ አዋቂነታቸው የሚወደዱት ዳኛ ፍራንክ ካፕሪዮ የችሎት ውሏቸውንና የፍርድ ሂደትን የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ሚዲያ ላይ ሲያጋሩ በቢሊዮኖች የሚቆጠሩ ሰዎች ይመለከቷቸዋል። ከዚህ በመነሳትም የዓለማችን መልካሙ ዳኛ የሚል ስያሜ አግኝተዋል። አንድ አዛውንት በፍጥነት ነድተዋል በሚል ፍርድ ቤት ሲቀርቡ ዳኛው ምህረት እንዲያደርጉላቸው በአሳዛኝ ድምፅ ይማጸናሉ። ደጉ ዳኛ ፍራንክ ካፕሪዮም አዛውንቱን ሳይቀጧቸው ቀርተዋል። በዳኛውና በአዛውንቱ መካከል የነበረው ልውውጥ በማህበራዊ ሚዲያ በብዛት ከተዘዋወሩ የዳኛው የፍርድ ቤት ውሳኔዎች አንዱ ነው። ከምልልሳቸው የተወሰነውን ክፍል ቀንጭበን እንዲህ እናቀርባለን።
Mr. Kawawa, you are charged with a school zone violation.
አቶ ኩዋዋ በትምህርት ቤት አካባቢ ሲነዱ በመፍጠን ደንብ ጥሰዋል ተብለው ነው የተከሰሱት።
I don't drive that fast, Judge.
ክቡር ዳኛ፣ ያን ያህል በፍጥነት አልነዳም። 96 ዓመቴ ነው። ቀስ ብዬ ነው የምነዳው። መኪና የምነዳውም ግዴታ ከሆነብኝ ብቻ ነው። ልጄ አካል ጉዳተኛ ነው። እሱን ለማስመርመር ነበር እየሄድኩ የነበረው።
My boy, he's handicapped.
You were taking your son to the doctor's office?
ልጆን ወደ ሐኪም ነው እየወሰዱ የነበረው?
Yeah, I take him for blood
አዎ፣ በየ2 ሳምንት ነው የምወስደው። ልጄ ካንሰር አለበት።
because he's got cancer.
How old is your son?
ልጆ ዕድሜው ስንት ነው?
63.
63 ዓመቱ ነው።
Daddy's still taking care of him, right?
አሁንም ድረስ ልጆን የሚንከባከቡት እርስዎ ኖት ማለት ነው?
I only drive when I have to.
አዎ፣ መኪና የምነዳውም ግዴታ ሲሆንብኝ ብቻ ነው።
I wish the best for your son.
ልጆ ደህና እንዲሆን እመኛለሁ። ለእርሶም ጤናን እመኛለሁ። ክሱን ውድቅ አድርጌዋለሁ።
And your case is dismissed.
3.4 ሚሊዮን ተከታዮች ባሉት የዳኛ ፍራንክ ካፕሪዮ የኢንስታግራም ገጽ ላይ በሰፈረው መልእክት ስፍር ቁጥር ለሌላቸው የደግነት ተግባራት ምክንያት መሆናቸው ተጠቅሷል። በገጹ ላይ የሚነበበው ጽሑፍ አክሎም የእሱ ፈገግታ የሞላበት መልካምነት፣ ቀልድና ደግነት በሚያውቁት ሁሉ ላይ የማይጠፋ አሻራ ጥሎ አልፏል ይላል። ዳኛ ፍራንክ ካፕሪዮ በትውልድ ከተማቸው በፕሮቪደንስ ሮድ አይላንድ በቲቪ የችሎት ውሏቸው ከመተላለፉ በፊት በሺዎች የሚቆጠሩ ጉዳዮችን ዳኝተዋል። Caught in Providence የተሰኘውን ይህንን የቴሌቪዥን መሰናዶ የሚያሰራጨው ኩባንያ ዳኛውን ልዩ የርኅራሄ ተምሳሌትና መተሳሰብ የሞላበት አቀራረብ ያላቸው ሲል ገልጿል። Caught in Providence የተሰኘው የቴሌቪዥን ትርኢት ይታይ በነበረበት ወቅት ለሶስት የኤሚ ሽልማቶች ታጭቶ የነበረ ሲሆን ባለፈው ዓመት ደግሞ ዳኛው በሁለት የኤሚ ዘርፎች ለሽልማት ታጭተዋል። በፍርድ ሂደት ወቅት ልጆችን ወደ መቀመጫቸው ጋብዘው አብረዋቸው እንዲቀመጡና ዳኝነታቸውን እንዲሰጡ ሲያደርጉ የሚያሳዩ አጫጭር ቪዲዮዎች በማህበራዊ ሚዲያዎች ላይ በሰፊው ተጋርተው ይገኛሉ። አንድ ታዳጊ አባቱ ፍርድ ቤት ቀርቦ ሳለ ዳኛ ፍራንክ ካፕሪዮ ታዳጊውን ወደ ወንበራቸው ጠርተው ፍርዱን ለአንተ ትቸዋለሁ፣ ወንጀለኛ ነው ወይስ አይደለም ብለው ጠየቁት። ታዳጊውም ወንጀለኛ ነው የሚል ብይን ሰጥቶ በፍርድ ቤቱ የተሰበሰቡትን ሰዎች አስቋቸዋል።
You're going to say guilty or not guilty. What do you say?
Guilty.
Guilty.
ዳኛው ጥርሳቸውን ሲቦርሹ፣ መጽሐፋቸው ላይ ሲፈርሙና የራሳቸውን ቪዲዮዎች ሲመለከቱ የሚያሳዩ የቲክቶክ ቪዲዮዎች ብቻ ከ5 ሚሊዮን በላይ ተመልካቾች አግኝተዋል። በአውሮፓውያኑ 2019 በሰጡት ቃለ ምልልስ ላይ የፍርድ ቤት ውሏቸው ሰዎች በየትኛውም ቦታ ቢሆን የሚያጋጥሟቸውን ተመሳሳይ ጉዳዮች ያሳያል ብለው ነበር። በፍርድ ቤት ካስተላለፏቸው ውሳኔዎች መካከል የሚታወሰው አንዲት ጥቁር አሜሪካዊት ሴት በፈተና ውስጥ እያለፈች መሆኑን ከግምት በማስገባት ክሷን ውድቅ ማድረጋቸው ነው።
We all have life's challenges. We can face them in two ways. We can
ሁላችንም በሕይወት እንፈተናለን። ሁለት አማራጮች አሉን። አንደኛው ለፈተና እጅ መስጠት ነው።
ሌላኛው አማራጭ ደግሞ መሰናክሎችን ማለፍ ነው። አንቺም ፈተናዎችሽን ለማለፍ ጽናቱ እንዳለሽ አምናለሁ።
I'm sure you have the strength and the courage to rise above them.
በ2023 የጣፊያ ካንሰር እንዳለባቸው ከታወቀ በኋላ ዳኛው በምችለው መጠን ህመሙን ለመታገል ሙሉ በሙሉ ዝግጁ ነኝ በማለት ተከታዮቻቸው ለሚሰጧቸው ድጋፍ አመስግነዋል። ዳኛ ፍራንክ ካፕሪዮ ለመጨረሻ ጊዜ ማህበራዊ ሚዲያ ላይ በለጠፉት መልእክት በሕክምናቸው ወቅት ችግር ካጋጠማቸው በኋላ ወደ ሆስፒታል መግባታቸውን አስታውቀው ተከታዮቻቸው እንዲጸልዩላቸው ጠይቀዋል። ዳኛው ከባለቤታቸው ጆይስ ካፕሪዮ ጋር ወደ 60 ዓመት ለሚጠጋ ጊዜ አብረው